ከህይወት ተሞክሮ ያገኘሁትን ልምድ ለማካፈል ስለፈለግኩ ነው። በአንድ ወቅት ከሰው እይታ ውጪ የሚያደርገውን ጥበብ ተጠቅሜ በአንድ የአሜሪካ የምርምር ማዕከል ውስጥ ለመግባት ሞክሬ ነበረ። የምርምር ማዕከሉ ከመላው ዓለም የተሰበሰቡ ጥበባት የነበረበት በመሆኑ አጥብቄ ፈልገው ነበረ። ታዲያ ይህንን ስርዓተ ጥበብ ተጠቅሜ ወደ ውስጥ ስገባ የድምፅ መቅረጫና የፎቶ ማንሻ መሳሪያም ይዤ ነበረ። ገና በሩን ሳላልፈው እጅ ከፍንጅ ተያዝኩኝ። በዓለም ላይ ያሉት የጥበብ አይነቶች በጣም ብዙ ናቸው። ከሰው እይታ ውጪ የሚያደርግ እንዳለ ሁሉ የተሰወረውን የሚገልጥ ጥበብም አለ። እኔን ሊይዙኝ የቻሉት ዕፀ መክስት የሚባል እንጨት ተጠቅመው ነው አለኝ። እና እንዴት አመለጥክ? አልኩት መልሱን ለመስማት እየጓጓው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምንቆያችሁን ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ወደ መርሃ ግብራችን ከማለፋችን በፊት አንድ መልእክት ልናስተላልፍላችሁ እንወዳለን። ይኸውም የኢትዮጵ ልጆች የሚል ለልጆች ተብሎ የተዘጋጀ መንፈሳዊና ሀገራዊ ታሪኮች የሚቀርቡበት ቻናል ተከፍቷል። የኢትዮጵ ልጆች ነው የሚለው። Link ኡን description ላይ እናስቀምጥላችኋለን። እየገባችሁ እንድትጎበኙት እንጋብዛችኋለን። ልጆች ላይ እንድንሰራ፣ ልጆቻችንን ከስር ከመሰረቱ አንጸን ኮትኩተን ለማሳደግ የግድ የሀገራቸውን ታሪክ መንፈሳዊ ሕይወታቸውም የበለጸገ እንዲሆን ያስፈልጋልና ልጆች ላይ ተባብረን ተጋግዘን እንስራ በሚል ነው ይህንን ቻናል የከፈትነው። ኢትዮጵ ቲዩብ ላይ ቢሆን ያው በቀላሉ ልጆችም ሊያገኙት አይችሉም። እንደዚሁም ከተለያዩ ሀሳቦች ጋር የልጆችን ፕሮግራም አብሮ ማቅረብ እጅግ ከባድ መስሎ ስለታየን ነው ራሱን የቻለ የኢትዮጵ ልጆች የሚል ቻናል የፈጠርነው ማለት ነው። ስለዚህ እንድታግዙን እንፈልጋለን። Subscribe አድርጉ፣ ቻናሉን አስተዋውቁት በተቻለ መጠን። ፕሮግራሞች ሲተላለፉም ደግሞ ሀሳብ አስተያየት እየሰጣችሁ ማስተካከያም እንድትሰጡን፣ እንድንጨምርም የምንፈልገው ነገር ካለ እንድንጨምርና በተለይ ደግሞ ልጆች ያሏችሁ ለልጆቻችሁ አስደምጣችሁ ልጆቹ የሚፈልጉትን ነገር እንደዚሁም ደግሞ የተሰማቸውን ስሜትም እንድታጋሩን እንፈልጋለን። በመሆኑም description ላይ link ኡ አለ፣ እየገባችሁ እንድትጎበኙት ስንል መልእክታችንን እናስተላልፋለን። ወደ መርሃ ግብራችን እናልፋለን። ከከተማው ደርሰን በማህበሩ የተዘጋጀውን እራት ከበላን በኋላ ጉዞ አድክሞኝ ስለነበረ ለማረፍ ፈልጌ ከተጓዦቹ ጎን ምቹ ቦታ ሳፈላልግ አንድ ማንነቱን ያላየሁት ሰው ለሰላምታ አቀፈኝ። ቀና ብዬ ሳየው ዲማ የተዋወቅኩት የሀገር ሰው ነበረ። የሀገር ሰው አልኩት በድንጋጤ። አቤት፣ እንዴት አለህ ጌራ ወርቅ አለኝ። እሱም በናፍቆት መልሶ እያቀፈኝ። ከዚህ እንዴት ተገኘ አልኩት ሰላምታ ከተለዋወጥን በኋላ። አንተ እንደተገኘኸው አለ ፈገግ ብሎ እኔንም ፈገግ እያደረገኝ። ዛሬ እንኳን ከዚህ አገኘሃለሁ የሚል ሀሳብ አልነበረኝም አልኩት በመገናኘታችን መደሰቴን እየገለጽኩለት። እኔ ግን እንደማገኝህ አውቅ ነበር አለኝ። በምን አወክ አልኩት መልሱን ለመስማት በመጓጓት። አለ ሚስጥሩን ላለመንገር መፈለጉን በሚያሳውቅ ሁኔታ። ግን ከኔ ጋር እንደምንገናኝ በምን አወክ አልኩት የፈራውን ጥያቄ ድጋሜ በማንሳት። በሌላ በምን ይሆናል ብለህ ነው፣ ባቡሻህር ቁጥር ነው እንጂ አለኝ ፈገግ ብሎ። ይልቁንስ ቀልዱን ተወውና እውነቱን ንገረኝ አልኩት። እውነቴን ነው፣ በአቡሻህር ያቆጣጠር ስልት ነው። ሆ ደግሞ የአቡሻህር ቁጥር በየቀኑ የምታገኘውን ሰው ይናገራል ስል በአግራሞት ጠየቅኩት። እንዴታ፣ በሚገባ እንጂ። የሰው ልጅ ከተወለደ ጀምሮ እስከ ዕለተ ሞቱ ድረስ በየደቂቃው፣ በየሰዓቱ፣ በየዕለቱ፣ በየወሩ፣ በየዓመቱ፣ በወጣትነት ዕድሜው፣ በመካከለኛ ዘመኑ፣ በስተእርጅናው የሚመጣበትን ፈተናና የሚያገኘውን መልካም ነገር ከነ ምልክቱ የሚናገር ቀመር መኖሩን አታውቅም አለኝ ትኩር ብሎ እየተመለከተኝ። በእርግጥ ሲባል እሰማለሁ፣ ግን ይህንን አብራርቶ የሚናገር ሰው ስላላገኘው እውነት አይመስለኝም ነበረ አልኩት።
እውነት መሆኑን እኔ ራሴ በተለያየ መንገድ አረጋግጫለሁ
አለኝ እርግጠኛ መሆኑን በሚገልጽ ስሜት ውስጥ ሆኖ።
ቀደም ሲል ይህ ትምህርት የሚሰጠው በቃለ መሐላ ነበረ። ቃለ መሐላው ያስፈለገበት ምክንያት ብዙ ሰዎች እውቀቱን ከያዙ በኋላ ለጥንቁልና ስራ እንዳይጠቀሙበት በመስጋት ነው። ትምህርቱንም የሚማሩት ሰዎች ዓለምን ንቀው በምንኩስና ሕይወት ይኖራሉ ተብለው የሚታሰቡ ከሆኑ ነበረ። እውቀቱም በአራቱም አቅጣጫ የሚወጡትን የነፋስ አይነት ከማወቅ ጀምሮ በተለያየ ጊዜ ስለሚከሰቱ አበይትና ጥቃቅን ክስተቶች፣ በሀገር ላይ ስለሚመጣ ችግር፣ ስለ ድርቅና ስለ በልግ ወራት፣ ልዩ ልዩ ከዋክብት ስለሚታዩበት ጊዜና ወቅት፣ ስለ ፀሐይ ግርዶሽ እንዲሁም እያንዳንዱ ሰው በየደቂቃው፣ በየሰዓቱ፣ በየቀኑ ስለሚያጋጥመው መልካምና መጥፎ ነገር የሚታወቅበት ቀመር ነው። ይህንን ቀመር አወክ ማለት ማንኛውንም ክስተት ቀድመህ ለመተንበይ የሚያስችልህን እውቀት ሸመትክ ማለት ነው። በዚህ የቀመር አቆጣጠር ስልት ነው አንተ እዚህ እንደመጣህ የተረዳሁት ከዲማ ወደ ባህር ዳር ስመጣ ያጋጠመኝንም ታውቅ ነበር ማለት ነው
አለኝ። አልኩት በተመስጦ ሳዳምጠው ቆይቼ።
በሚገባ እንጂ። እንዲያውም አንተ አላወክም እንጂ የሰጠውህን ማስታወሻና ከዋሻው አባ የሰጡህን ጥቅል ይዤብህ የተሰወርኩ እኮ እኔ ነኝ
አለኝ ዲማ ላይ ራሴን ስቼ የወደኩበትን ምስጢር እየነገረኝ።
እንዴት ሊሆን ይችላል? ተማሪዎቹ እኮ ከኛ ጋር ነው ያረፈደ ብለው ስላዘናጉኝ ነው አንተ አለመሆንን ያመንኩት
አልኩኝ በሁኔታው የበለጠ ተገርሜ።
እውነታቸውን ነው፣ ግን ከእነርሱ ጋር አልነበርኩም። ከእነሱ ጋር ያረፈደው ሌላ የአገር ሰው ነው
አለኝ የበለጠ ግራ እያጋባኝ።
ምንድን ነው እያልከኝ ያለኸው? ሌላ ሰው እኔን ወክሎና መስሎ ከእነርሱ ጋር እንዲቆይ ስላደረግኩኝ እንጂ አብሬያቸው አልነበርኩም
አለኝ በእኔ ግራ መጋባት ነገሩን በጥልቀት ለማስረዳት እየሞከረ።
አየህ፣ እስካሁን የሰማኸው በጣም ቀላል የሚባለውን የቀመር ስራ ነው። ነገር ግን ከዚህ የበለጠ ብዙ ስራዎችን ታያለህ
አለኝ ነገሩን ለማመን እየከበደኝ ስላየ።
በእርግጥ ይህን ያደረግኩት ኢትዮጵያ ውስጥ ምን ያህል የረቀቀ ጥበብ እንዳለ ላስረዳ ስለፈለግኩ ቢሆንም በዋናነት ግን አንተን ወደፊት ሊያጋጥምህ የሚችለውን ችግር በቀመሩ አማካኝነት ቀድሜ ስለደረስኩበት ነበረ። እናም እንዴት እንደሚይዙህና እንደምታመልጥም መረጃው ነበረኝ። ይህን ቀድሜ ስላወቅኩ ነው ነጮቹ እንዳይቀሙህ ጥቅሉንና የሰጠውህን ማስታወሻ በስውር ሆኜ የወሰድኩብህ
አለኝ የወሰደብኝን ጥቅል አውጥቶ እያሳየኝ።
ዲማ ተገናኝተን ሳለ ስራዬን ትቼ ፊቴን ወደ ምስጢራዊው የአቡሻህር ቁጥር ሳዞር በጠላቶቼ እጅ ላለመውደቄ የተማመንኩበት ምስጢር እንዳለ ነግሬህ ነበረ። ነገር ግን ከፈላጊዎቼ እይታ የምሰወርበት ጥበብ ቢኖረኝም እሱም ብቻ አምኜ አልነበረም የምንቀሳቀሰው። በዋናነት የተማመንኩበት በየትኛውም ዓለም ስለሚከሰት እያንዳንዱ ጉዳይ ቀድሞ መረጃ የሚሰጠውን ይህንን ቀመር ነበረ። በቀመሩ አማካኝነት ማን እንደሚፈልገኝ፣ በየትኛው ቦታ ሊያጠምደኝ እንደሚችል፣ ለእኔ ከተዘጋጁ ወጥመዶች እንዴት እንደማመልጥ መረጃውን ቀድሜ ማግኘት ስጀምር ነው ወደዚህ ስራ ውስጥ የገባሁት። አየህ፣ ማንኛውንም ስራ ስትጀምር አንድ ነገር ብቻ አምነህ መሆን የለበትም። ሁለትና ሶስት ከዚያ በላይ የሆኑ አማራጮች ሊኖሩህ ይገባል። ይህን የምልህ ከህይወት ተሞክሮ ያገኘሁትን ልምድ ለማካፈል ስለፈለግኩ ነው
አለና በትውስታ ጭልጥ ብሎ ሄደም።
በአንድ ወቅት ከሰው እይታ ውጪ የሚደረገውን ጥበብ ተጠቅሜ በአንድ የአሜሪካ የምርምር ማዕከል ውስጥ ለመግባት ሞክሬ ነበረ። የምርምር ማዕከሉ ከመላው ዓለም የተሰበሰቡ ጥበባት የነበረበት በመሆኑ አጥብቄ እፈልገው ነበረ። ታዲያ ይህንን ስርዓተ ጥበብ ተጠቅሜ ወደ ውስጥ ስገባ የድምፅ መቅረጫና የፎቶ ማንሻ መሳሪያም ይዤ ነበረ። ገና በሩን ሳላልፈው እጅ ከፍንጅ ተያዝኩ
አለኝ።
እንዴት? ያላሟላኸው መስፈርት ነበር ማለት ነው
አልኩት ለመልሱ በመጓጓት።
ነገሩ እንዴት መሰለ
አለኝ ትንሽ በሐሳብ ሰምጦ ቆይቶም።
በዓለም ላይ ያሉት የጥበብ አይነቶች በጣም ብዙ ናቸው። ከሰው እይታ ውጪ የሚያደርግ እንዳለ ሁሉ የተሰወረን የሚገልጥ ጥበብም አለ። እኔ ሊይዙኝ የቻሉት ዕፀ መክስት የሚባል እንጨት ተጠቅመው ነው
አለኝ።
እና እንዴት አመለጥክ?
አልኩት መልሱን ለመስማት እየጓጓው።
ከላይ የጠቀስኳቸውን የመቅረጫ መሳሪያዎች ይዤ ስገባ ከአንድ ሰው ውጪ ማንም አላየኝም ነበረ።
ያየኝ ዕፀ መክስቱን ይዞ በስውር የሚገባውን ሰው ሲጠብቅ የነበረ ኢትዮጵያዊ ብቻ ነበር። እሱ ራሱ ይህን ይከታተል የነበረ ከእይታ ውጭ በመሆን ነበረ አለኝ። ሲያይህ ምን አለ? ከዚያ በፊት እንተዋወቅ ስለነበረ በቅጽበት አካባቢውን ለቅቄ እንደወጣ ምልክት ሰጠኝ። እግሬ አውጪኝ ብዬ በፍጥነት አካባቢውን ለቅቄ ወጣው። አካባቢውን ለቅቄ እንደወጣው ጎንደር ላይ የተሰራው ታሪክ ነበር ትዝ ያለኝ። በአንድ ወቅት ተዋናይ የተባለው የጥበብ ፈላስፋ በዕፀ መሰውር ተደብቆ እየመጣ ለንጉሱ ከሚቀርበው ማዕድ ይካፈል ነበረ። ለንጉሱ የሚቀርበው ማዕድ ብዙ ቢሆንም አይተርፍም ነበረ። እንዲያውም ንጉሱ እየከሱ መጡ። ጉዳዩን የተረዱት ባለሟሎች ገብተው ስለ ሁኔታው ንጉሱን ሲጠይቋቸው የሚቀርበውን ማን እንደሚበላው አላውቅም በማለት ተናግረው ነበረ። ታዲያ ይህንን ከሰሙት ከጎንደር ሊቃውንት አንዱ ዕፀ መክስት ይዘው ከንጉሱ ጋር ይቀመጣሉ። ተዋናይ እንደለመደው በስውር ሲመጣ ዕፀ መክስቱ ተገልጦ እንዲታይ ስላደረገው ፍጥጥ ብሎ ቁልጭ ቁልጭ እያለ ተገኘ በማለት በዕፀ መሰውር ከማንም እይታ ውጭ መሆን ቢቻልም በዕፀ መክስት የተሰወረውን ሰው ማየት እንደሚቻል አስረዳኝ። ይህንንና ሌሎች ጨዋታዎችን ስንጫወት ቆይተን ሰዓታችንን ስናየው ሌሊቱ ተጋምሶ ነበረ። የንዋም ጸሎት ካደረስን በኋላ ቀሪውን ጊዜ በእንቅልፍ አሳለፍን። ይህንን ጽሑፍ ያቀረብንላችሁ ከፊላሌም ሊሞንም መጽሐፍ ላይ ነው። ቀደም ሲል በመግቢያችን ላይ እንዳልነው የኢትዮጵ ልጆች የተሰኘ አዲስ ቻናል ለልጆች፣ ለታዳጊዎች መንፈሳዊና ሀገራዊ ታሪክ የሚቀርቡበት፣ ምሳሌ የሚሆኑ አርአያ የሚሆኑ ወላጆች የሚቀርቡበት፣ አዝናኝ ጨዋታዎችም ልጆችን ኢትዮጵያዊ በሆነ መልኩ እናሳድግ ዘንድ የሚረዳን አማራጭ ይሆንላችኋል ብለን እናስባለን። አንድም ለልጆቻችሁ አጋዥም ይሆናል ብለን እናስባለን። የኢትዮጵ ልጆች link ኡ description ላይ እናስቀምጥላችኋለን። Subscribe አድርጉ፣ ቤተሰብ ሁኑን። አስተያየታችሁን፣ ድጋፋችሁን እንፈልጋለን፣ ያስፈልገናል እና አብራችሁን እንድትሆኑ ጥሪ እናቀርብላችኋለን። አበቃን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መንፈሳዊና ሀገራዊ ታሪኮች ለልጆች አስተማሪ የሆኑ መንፈሳዊና ሀገራዊ ታሪኮች ልጆች በሚረዱትና በሚወዱት መንገድ በኢትዮጵ ልጆች ፕሮግራም ላይ ይቀርባል።
በድሮ ዘመን ኢቴል የሚባል ንጉስ ነበር። በእሱ ንጉስ አማካኝነት
እንደ ኢትዮጵያዊ ለልጆቻችን ልናሳያቸው የሚገባን ብዙ ኢትዮጵያዊ መልክ አለን። ሳንሰጣቸው አንጠይቃቸውም። ታሪኮችን ወይም ተረቶችን የሚያደምጡና የሚያነቡ ልጆች በስነ ምግባራቸው የተመሰገኑ ይሆናሉ።
ወደ ላይ ይወጣል፣ ወደ ታች ግን አይወርድም። ዝናብ አይደለም።
ወላጆች፣ አሳዳጊዎችና አጠገባችሁ ልጆች ያሉ ታላላቆች ሁሉ እስኪ ሞክሩት። አስቸጋሪ የሚባሉ ልጆች እንኳን ታሪኮችን የማዳመጥና የማንበብ ልምድ ሲያዳብሩ ፍጹም ይቀየራሉ። ለልጆቻችን ልንሰጠው የሚገባን ዘላለማዊ ስጦታችን ነው።
የአእምሮ ሀብታም ሆነህ የገንዘብ ድሃ ብትሆን አእምሮ ሀብታም ስለሆነ የብሩን ሀብትነት ታመጣው ትችላለህ።
የኢትዮጵ ልጆች አልማዛውያን ናቸው።